ያለው እንዴ ገቢ አሰባስቡልኝ ብያለሁ። ታምሜ ያለው ገቢ አላልኩም አላልኩም አላልኩም። እኔ
ሁሉንም ሰው ታዝቤያለሁ። ምክንያቱም ለምንድን ነው ጥሩ ነገር የኛ ሰው አይሆንለትማ። ጥሩ ነገር ማን ነው ጥሩ ነገር የሚወደው? ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ምርጦቼ እንደምን አላችሁ? ባላችሁ በሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በጣም እንደውም የሚያስቅም ቪዲዮ ነው። በጣም የሚገርመኝ ቪዲዮ ነው። ልጅቱንም እውነት ናት እንደማለት ነው ደግፌ ይሄን ቪዲዮ የመጣሁት ማለት ነው። እስከ መጨረሻው እና comment ላይ ታስቀምጣላችሁ ማለት ነው። ሀሳባችሁን comment ላይ እፈልጋለሁ። ቪዲዮን እስከ መጨረሻ ሳታዩት የሆነ ነገር አትበሉ። አጠር ያለች ቪዲዮ ናት፣ ብዙ አይደለም። 4 ደቂቃ 5 ደቂቃ ናት። ይችን ሀሳብ ብቻ አይታችሁ comment ላይ ብቻ አስቀምጡልኝ ማለት ነው። ሀቂቃ እና ቪዲዮን አይታችሁ ተመለሱና ኢንሻአላህ comment ላይ ሀሳባችሁን አስቀምጡልኝ።
ምን ሆናችኋል እናንተ? እኔ እኮ ተለጣጥፌ እንደው በጣም አመመኝ ብዬ እኔ ከእናንተ ብር አልጠየቅኩ። እውነት ለመናገር ብር ጠይቄያለሁ እንዴ? ገቢ አሰባስቡልኝ ብያለሁ። ታምሜ ያለው ገቢ አላልኩ አላልኩ አላልኩም። እኔ ለማን ያልኩት? ኧረ ለማንም አላልኩ። ግን ደግሞ አስመስዬ ስለሰራሁኝ ያው እንግዲህ ልባችሁ ከተሰበረ አዘናችሁብኛል ብዙ ሰዎች። ግን ደግሞ እያንዳንዳችሁ በእግዚአብሔር ስም በአላህ ስም ሁላችሁንም ይቅርታ እጠይቃለሁ። ይሄ ነገር prank ነው። Yes baby, it's prank. Yes, prank.
يلعن شكلك.
እሺ እንግዲህ ሀባይቢ አያችሁት አይደለ? ቪዲዮን ልጅቱ የሰራችውን ቪዲዮ አይታችኋል። እውነቷን ነው ብዬ እደግፋለሁ፣ ሰራሃ ማለት ነው። ምክንያቱም ለምንድን ነው እናንተ ደህና ነገር ሰርቶ የሚመጣውን ሰው ቪዲዮ አታዩለትም? ሀቂቃ ለማውራት ማለት ነው። ልክ እውነት እውነት ነጭ ነጯን እናውራ ከተባለ እውነተኛ ሰርተው አሁን ለምሳሌ ኢትዮጵያ ላይ ቁጭ ብለው ለፍተው ጥሩ ነገር ይሰራሉ፣ ጥሩ ነገር ያደርጋሉ። በቃ የሚያያቸው የለም። ጥሩ ነገር ይዞ ሰርቶ ይመጣሉ፣ የሚያያቸው የለም። ግን እቺ ልጅ ዛሬ ላይ surgery ነኝ ብላ በጣም አሳዝና ሁሉም ያላዘነላት ያላለቀሰላት የለም። ሁሉም አዝኖላታል። ይሁን እንጂ ግን ትክክል አይደለም የሰራቸውም። እዚህ ጋር እሷን ትክክል ናት እያልኳችሁ አይደለም። ይሁን እንጂ ግን ጥሩ ሰው ይዞ ጥሩ ነገር ሰው ሰርቶ ስመጣ በጭራሽ አታዩ። በቃ የሆነ ውልክፍ ነገር ይዞ ስመጣ ነው የምታዩት ማለት ነው። ታዲያ ምን ታደርግ? ዝም ብላ ደህና ነገር ሰርታ የምትመጣ ከሆነ ማንም አያያትም። እውነት እኮ ነው፣ ማንም አያያትም ማለት ነው። ይህቺ ልጅ ደግሞ ጥሩ ትክክለኛ እውነት ነገር አይደለም የሰራችው። ምክንያቱም ሰው በአሁን ሰዓት ሰው ተኝቶ በማይነሳበት ዘመን ላይ፣ ሰው በጣም ታሞ በማይነሳበት ዘመን ላይ ይሄ በሽታ መመኘት ይሄ የራሷ ችግር ነው። ይሄ ተገቢ አይደለም። ያኔ ሰውን አሳዝናለሁ፣ ሰውን እንደዚህ ያደርጋለሁ ብለሽ ያሰብሽ ከሆነ እህት ወገኔ በጣም ተሳስተሻል ማለት ነው። ይህ ተገቢ አይደለም፣ ለአንቺ ተገቢ አይደለም። ይሄ በእርግጥ ሰውን አሳዝናለሁ ብለሽ ይሄን ነገር ማድረግ የለብሽም በጭራሽ። ይሄ ደግሞ በሌላ ነገር ብትቀልጅ እንኳን ይሻላል እንጂ በጤንነት ነገር ላይ መቀለድ በጣም ተገቢ አይደለም። المهم ያኔ አንድ ሰው በሽታን ይመኛል። ሙሉ አፍያ እያለው በሽታን መመኘት በጣም ከባድ ነገር ነው፣ እንደኔ ማለት ነው። ይሁን እንጂ ግን እኔ በጣም የገረመኝ ነገር ሰሞኑንም social media ላይ በጣም የሚያናውጡ ቪዲዮዎች አሉ። ሁሉንም ሰው ታዝቤያለሁ ማለት ነው። ሁሉንም ሰው ታዝቤያለሁ። ምክንያቱም ለምንድን ነው ጥሩ ነገር የኛ ሰው አይሆንለትማ። ጥሩ ነገር ማን ነው ጥሩ ነገር የምወደው? ሰሞኑን ይሄ ባንጋሊ በቃ ያው ሚዲያ ላይ ያወጣውን ነገር አይታችሁታል። በአንድ ቀን ስንት ሺህ ተከታይ ነበረው? 200 ምናምን ተከታይ ነበረው። አንድ ቀን ባልሞላ በዛው እንደከፈተው ማለት ነው። 24 ሰዓት ውስጥ ግን ከ14 13 14 እስከ 15 ሺህ ተከታይ በሰዓቱ አፈራ ማለት ነው። አያችሁ የእኛን ክፋት አያችሁ አይደለ? ያ ሰውያውን follow የሚደረግበት ሰው ነው። ያ ሰው እንደው account ኡ መዘጋት ሊዘጋበት የሚገባ ሰው ነው። እኛ ግን ነገር ስለምንፈልግ ምን ይለቃል ይህ ሰው ምን ይለቅልናል በማለት ያን ሰውዬ በደቂቃ ባልታሰበ ደቂቃ ውስጥ አሳደግ ነው ማለት ነው። አያችሁ እኛ መጥፎ ነገር ላይ ብቻ ነው ሰው በቃ መጥፎ የምሰራውን ሰው ማለት ነው። አንዳንዴ በቃ እንትን አያችሁ አይደለ? ትከታተሉታላችሁ። በደቂቃ ውስጥ 4 ሰዓት ባልሞላ ውስጥ ብዙ ተከታይ ማፍራት ምንድን ነው? አስቡ እናንተ። እኛ ተባብረን እንኳን ተባብረን እንደዚህ መጥፎ ነገር የሚሰራውን ስራ እያየን ያን ቪዲዮ ሪፖርት ወይ ማድረግ ሲገባን እኛ ከጎን ሆነን በቃ ነገ ምን ይለቅልኛል ብለን እኛ ካሁኑ ነው የሆነ ነገር ወይ subscribe አድርገነው ወይ follow አድርገነው እንጠብቃለን፣ ነገር ይዞ እስኪመጣልን ድረስ ማለት ነው። ስለዚህ ወዶ አይደለም እንደው መጥፎ ነገር የሚሰሩት ማለት ነው። አንዳንዶቹ አያችሁ አይደለ? ተከታይም ስለሚያጡ ነው። ተከታይ ነፍረ በማለት ነው ማለት ነው። ስለዚህ እናንተ ጥሩ ነገር ስለማሆናችሁ መጥፎ ነገር ላይ ብቻ ነው ለማለት ያክል ነው። እና ሀባይቢ ይህን ይመስላል ማለት ነው የዛሬ መልእክቴ ማለት ነው። ሀቂቃ እኛ ጥሩ ነገር ስለማንከታተል ነው፣ መጥፎ ነገር ላይ ብቻ ስለምንሮጥ ነው ማለት ነው። ያው መጥፎ ነገር ላይ ብቻ ባንከታተል በጣም አሪፍ ነው ባይ ነኝ። አንዳንዴ ጥሩም ለፍቶ ደክመው ስንት edit አድርገው ደክመው ኢትዮጵያ ላይ ቁጭ ብሎ ስንት ለፍቶ የሚያመጡትንም ሰዎች እንከታተላቸው፣ እንያቸው፣ ጥሩ ነገር ይዞ የሚመጡትንም እንያቸው ለማለት ያክል ነው። እና ሀባይቢ በጣም ነው የምወዳችሁ። ያው እህቴ ወገኔ ሆይ አንቺም ይሄ እውነተኛ ስራ አይደለም የሰራሽው፣ በጣም ስህተት ነው። ከአንቺ የሚጠበቅ ሰው አይደለም። ሰው በሌላ ነገር በእርግጥ ይቀልዳል ወይ በፍቅር በምን እያለ ሊቀልድ ይችላል። ግን በጤና ላይ በህይወት ላይ ያኒ አንድ ሰው የራሱን ጤንነት እንደዚህ እንደ ቀልድ መመኘት ማለት በጣም መጥፎ ነው። እንደ እውንም ሆኖ ሊመጣም ይችላል ማለት ነው። ስለዚህ ያው ይህ ተገቢ አይደለም። ከዚህ ነገር ተቆጠቢ ልልሽ።